እናትም አባት አለኝ አልልሽም። አባቴ የለኝም ብለው መሻለኝ። በህይወት አለ ግን የለኝም በምለው ያዥልኝ። አባትም እናትም የለኝም። በአክስቴ ነው ያደግኩት። እናቴ እኔ የስም 10 8 10 አካባቢ ሲሆን ነው ህይወቷ ያለፈው። አላገባውም። ማግባት ግን እፈልጋለሁ። ማግባት ግን አልቻልኩም። እናቴ እኔ ስትወልደኝ ተደፍራ ነበር የወለደች። እኔን ስትደፈር እናቴ 15 ቀን ይቀራታል ለማግባት፣ ሙሽራ ነበረች። በአጋጣሚ አንድ ሰፈራችን ላይ እኔ ያደኩበት ሰፈር የሚኖር ሰው ደፈራት ማለት ነው እናቴን። እና እናቴ ከተደፈረች በኋላ ያው እንግዲህ እኔን ወለደች ማለት ነው። ሰርጉ ቀረ፣ እኔን ወለደች። ከዛም በኋላ እናቴ በኤችአይቪ ተይዛ ነበረ። የደፈራት ሰውዬ ኤችአይቪ ነበረበት። እኔ በዚህ የተነሳ ዛሬ ላይ ወንዶች ላይ ከፍተኛ ጥላቻ አለብኝ። 28 ዓመቴ ነው። አገባለሁ አምና የሚቀጥለው ዓመት አገባለሁ፣ ዘንድሮ አገባለሁ እያልኩ አመት አመት ቀጥላለሁ። ግን ለወንዶች ምንም አይነት ስሜት የለኝም፣ ምንም አይነት ፍቅር የለኝም። እና ብዙ ጊዜ ለመታከም ወደ ዶክተር ሄጄ ያውቃለሁ። ዶክተሮች ደግሞ እንደዚህ የአእምሮ ሕክምና ወይም ደግሞ ምንድን ነው የሚባሉት እነሱ ጋር ይልኩኛል። አንድ ጊዜ አንድ ሴት ጋር ሄጄ እሱንም አጫውትሻለሁ፣ አንድ ችግር ገጥሞኝ ነበረ እና ከዛም በኋላ በቃ እኔ ሴትንም አላምንም ወንድንም አላምንም። አሁን ግን እድሜ እየሄደ ነው። ማግባት እፈልጋለሁ፣ ግን ደግሞ ምንም አይነት ስሜት የለኝም ለወንድ ልጅ፣ ላፈቅር አልቻልኩም። ያው ፍቅር ደግሞ ወንድ ልጅ ሳትወጂ አብረሽ መኖር ማለት በቃ ምንም አለው ብዬ ከወንድ ጋር ሲጀመር መኖር አልፈልግም፣ ግን ማግባት እፈልጋለሁ። ማግባት አልቻልኩም በዚህ የተነሳ፣ ምክንያቱም እናቴ በሱ ተደፍራ የኤችአይቪ በሽተኛ ሆና ነው የሞተችው። እኔ እግዚአብሔር ያው የእግዚአብሔር ስራ ሆኖ እኔ ኤችአይቪ የለብኝም።
እየሰማንሽ ነው። ቀጥይ።
እና አቢባዬ በዚህ የተነሳ እኔ ወደ ትዳር ልገባ አልቻልኩም። ከዛም በኋላ ያው እንግዲህ በልጅነቴ እናቴ በ10 ዓመቴ ስለሞተችብኝ እኔ አክስቴ ቤት ሳድግ እየተሰደብኩ አንደኛ ሞራል ስብራት አለብኝ ታውቂያለሽ። በሽተኛ እየተባልኩ ነው ያደግኩት። የአንቺ በሽታ አለብሽ፣ ማንም ከኔ ጋር አይበላ።